አሰላሙ አለይኩም ወራህመቱላሂ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። ዛሬም እንደተለመደው በጣም ምርጥ ምርጥ የሆኑ ሁለት አፕሊኬሽኖችን ይዤላችሁ መጥቻለሁ ማለት ነው። Okay፣ ዛሬ ላሳያችሁ የወደድኳቸው አፕሊኬሽኖች በጣም ምርጥ የሆኑ አፕሊኬሽኖች ናቸው። እነሱም አፕሊኬሽኖች በጣም እንደምታዩቸው እነዚህ ሁለት አፕሊኬሽኖች ናቸው ማለት ነው። እነዚህ አፕሊኬሽኖች ለየት ለየት ያለ ጥቅም አላቸው። ሁለቱንም በጣም የምወዳቸው አፕሊኬሽኖች ናቸው። ከስልኬ ላይ ሁሌ የማይጠፉ አፕሊኬሽኖች ናቸው። በነገራችን ላይ ከ2 ሳምንት እንደዛ አካባቢ ይመስለኛል ወይም 3 ሳምንት በቃ እንደዛ አካባቢ ይመስለኛል እኔ መጠቀም ጀምሬ ነበረ እና በጣም አሁን በቅርብ ነው ያገኘኋቸው። በጣም ወድጃቸዋለሁኝ። እና ምን አፕሊኬሽኖች ለእናንተ ቢጠቀሙባቸው ሀሪፍ ናቸው ብዬ ልጠቁማችሁ ወደ እናንተ መጥቻለሁ ማለት ነው። Okay፣ እና ከዛ በፊት ግን ለዚህ ዩቲዩብ ቻናል ወይም በአጋጣሚ ይህን ቪዲዮ እያያችሁ ከሆነ ይህ ቻናል ዚዛ አፕ ይሰኛል ማለት ነው። ይህን ቻናል ዩቲዩብ search አድርጋችሁ ማግኘት ትችላላችሁ። ያው እንደምታዩት ዚዛ አፕ search ሳደርግ የሚመጣልኝ የመጀመሪያው ቻናል የኔ ቻናል ነው። ወደ 20 ቪዲዮዎች ተለቀዋል። እነሱን ቪዲዮዎች እየገባችሁ ማየት ትችላላችሁ ማለት ነው። Subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን all ማድረግዎን አይርሱ ማለት ነው። Okay፣ ይህን ቪዲዮ like ያላረጋችሁ like አድርጉት። ቀጥታ ወደ ቪዲዮ። Okay፣ እኔ አፕሊኬሽኖች ነው የት ነው የምታገኟቸው የሚለውን ነገር አሳያችኋለሁ። መጀመሪያ ከዛ አፕሊኬሽን እንጀምራለን። በሁለተኛ ደረጃ ያስኩላችሁ አይቲን የምትባል ምርጥ አፕሊኬሽን ናት። ይሄ አፕሊኬሽን ምንድነው ጥቅሙ ወደሚለው ስንሄድ ማለት ነው፣ ስልካችሁ ላይ ያለ storage RAM እንዲሁም በጣም የተጨናነቀ ይሆናል። ይችን አፕሊኬሽን በመጠቀም መቀነስ ትችላላችሁ። ወደ 15 ሜጋባይት አካባቢ ናት። በዚች ሜጋባይት አማካኝነት ግን እኔ ለምሳሌ እሷ ከያዘቻቸው አፕሊኬሽኖች መካከል እኔ ስልክ ላይ ለብቻ የወረዱት አፕሊኬሽኖች ወደ 2 GB የሚሆን አፕሊኬሽን ይዞብኛል ማለት ነው። ያን 2 GB የሚሆን አፕሊኬሽን አጥፍቼ በ16 ወይም ደግሞ 20ም ሊሆን ይችላል እንደዛ አካባቢ ናት። በዚች አፕሊኬሽን ብቻ 2 GB መቆጠብ እችላለሁ ማለት ነው። በዚሁም RAM መቀነስ ትችላላችሁ። ይህም የስልካችሁን ፍጥነት ለመጨመር እና storage ኣችሁን በሌላ ነገር መጠቀም ትችላላችሁ። Okay፣ ወደ አፕሊኬሽኗ እንሄዳለን። አፕሊኬሽኗን እንከፍታታለን። ልክ አፕሊኬሽኗን ስንከፍታት ማለት ነው እንደዚህ ያመጣላችኋል። ያው እኔ ስለከፈትኩት ነው። Okay፣ ልክ እንደዚህ ትከፍቱታላችሁ። አፕሊኬሽኑን ስትከፍቱት እንደዚህ ያመጣላችኋል። ሀገር ምረጡ ይላችኋል። ሀገር ምረጡ ይላችኋል። Okay፣ እንዴት ሀገር እንደምመርጡ ምናምን ላሳያችሁ። Okay፣ ልክ አውርዳችሁ ይህን አፕሊኬሽን ስትከፍቱት ማለት ነው እንደዚህ ያመጣላችኋል። What is Tiny app ምናምን ብሎ አንዳንድ ጥያቄዎችን ይጠይቃችኋል። እዚህ ጋር እንደምታዩት አንድ ምርጫ ሰጥቶኛል። Dark light እና dark የሚል መጥቶልኛል ማለት ነው። Dark መንካት እችላለሁ። Dark ም ከሆነ ደግሞ ወደ dark ማታ ማታ መጠቀም ስትፈልጉ በዛ አፕሊኬሽን መጠቀም ትችላላችሁ። Light ብትሉ ከሆነ ደግሞ በነጭ ያመጣላችኋል ማለት ነው። Okay፣ ይህን ከመረጣችሁለት በኋላ ወደ light አደረጉትና please select ይላችኋል። እዚህ ጋር country ምረጡ ይላችኋል። እንደምታዩት እዚህ ጋር please select ይላችኋል። Select የምትለዋን አንዴ ትጫኗታላችሁ። Select የምትለዋን ስጫኑት እንደምታዩት በጣም ሁሉም ሀገሮች በሚባል ሁኔታ ይመጡላችኋል። ኢትዮጵያን ትመርጣላችሁ። እኔ ለምሳሌ ኢትዮጵያ ስለሆንኩ ኢትዮጵያን ትመርጣላችሁ። እናንተም ያላችሁትን በሀገር ትመርጣላችሁ ማለት ነው። በጣም ደስ የሚለው ነገር እና በጣም የገረመኝ ነገር ከዚህ ሁሉ አፕሊኬሽን ውስጥ የተመቻችሁን icon መጠቀም ትችላላችሁ። አፕሊኬሽኑ style አለው፣ እዚህ ጋር መጠቀም ትችላላችሁ የፈለጋችሁትን መርጣችሁ። ከዛ get permission የሚል አለ። እዚህ ጋር እንደምታዩት get permission የምትለዋን አንዴ ትነካታላችሁ ማለት ነው። Get permission የሚለውን አንዴ ከነካችሁትም በኋላ የሚሰጣችሁን permission አንደኛ allow ካሜራ ይጠቀም ወይ? አዎ ይጠቀም። ከዛ ድምጽ ይጠቀም ወይ ወይም record ይጠቀም ወይ ይላችኋል። አዎ ይጠቀም። ከዛ እሺ ፎቶ ሚዲያ ምናምን ይጠቀም፣ አዎ ይጠቀም። ከዛ ሶስቱን permission ከፈቀዳችሁለት በኋላ okay finished። Okay፣ እዚህ ጋር ምን ይላችኋል መሰላችሁ? ይሄው እንደምታዩት እዚህ ጋር okay cool finished step up ይላችኋል። Okay ብላችሁ ትጨርሳላችሁ። ከዛ 100 ይቆጥርና now it of download necessary files from remote servers, this can runs one and it can a few minutes ይላችኋል። Or internet speeds next times in build of fast ይላችኋል። እንደ ኢንተርኔታችሁ speed ይጨርሳል ማለት ነው። እስከዛ 100 እስከሚል ድረስ ትንሽ እንጠብቀዋለን። Okay፣ እንደምታዩት እንግዲህ ማለት ነው ይኸው 99 100 okay finished successful ብሏችኋል ማለት ነው። ከዛ እንደዚህ ከፍትላችኋል። እንደዚህ ከከፈተላችሁ በኋላ እንደምታዩቸው እዚህ ጋር ኢትዮጵያ ውስጥ ያሉ የሚሰሩ አፕሊኬሽኖችን ይሰጣችኋል። የ application game ኦች፣ social media፣ በቃ ሁሉም ነገር ማለት በሚቻልበት ሁኔታ አለ። እዚህ ጋር ገብታችሁ categorize አለው መምረጥ ትችላላችሁ። ሆቴል፣ flight mode and car አለ እዚህ ጋር። Okay፣ ሁሉንም በየተራ እንያቸው እስቲ። ያው ይቅርታና ግን ደቂቃው ከረዘመ ይቅርታ እንድታደርጉልኝ እፈልጋለሁ። እዚህ ጋር ኤፍኤም ሬዲዮ አለ። ከዛ social media አለ፣ newspaper አለ፣ ኢሜል አለ፣ internet banking አለ፣ data አለ። Okay፣ Online shop፣ game እና job ምናምን አለ። ለምሳሌ social media የሚለውን እንምረጥና news social media ላይ ፌስቡክ፣ ትዊተር፣ ኢንስታግራም፣ ዩቲዩብ፣ ቲክቶክ፣ ቴሌግራም፣ ሌላም ሌላም አሉ። ሁሉም በቃ የማታውቁ ዋይክፕዳድ፣ ስናፕቻት በቃ ሁሉም በሚባል ሁኔታ አሉላችሁ። እነሱን እየገባችሁ ማለት ነው። ከእናንተ የሚጠበቀው እዚህ ጋር የፈለጋችሁትን እየመረጣችሁ ትነኩታል። ይችን አንዴ switch box ኧን ማለት ነው። ይችን on ታደርጉላታል። ለምሳሌ ቲክቶክ መጠቀም ስፈልግ ቲክቶክ፣ እሺ ቴሌግራም፣ በእነዚህ ትመርጡላቸዋለች። ለምሳሌ ዩቲዩብ እንክፈት። ዩቲዩብ እዚሁ ጋር አንዴ ትነኩታላችሁ፣ ዩቲዩብ የሚለውን ማለት ነው። ዩቲዩብ የሚለውን አንዴ ስትነኩለት በቀጥታ ይዟችሁ ወደ እዙ application ላይ ወደ ዩቲዩብ ይዞ ይገባል። እንደምታዩት እየከፈተልኝ ነው። ዩቲዩብን እዚሁ ላይ ይከፍትልኛል። ትንሽ እንጠብቀዋል። ኢንተርኔት ፊት በቃ እንደምታዩት ዩቲዩብ ተከፍቶልኛል ማለት ነው። እዚህ ውስጥ account ኤን አስገብቼ የፈለኩትን መጠቀም እችላለሁ። በጣም የምወደው application እና በጣም የተመቸኝ application ነው። Please ተጠቀሙበት። ይህ application ስልካችሁ ላይ ሊኖር ይገባል። ምክንያቱም storage ኣችሁ እየተጨናነቀ በጣም እንደሚያስቸግራችሁ እሙን ነው። እና እንደምታዩት እዚህ ጋር ዩቲዩብ ከፍቶልኛል። የፈለግኩትን ነገር ከፍቼ መጠቀም እችላለሁ ማለት ነው። Thank you። ይህን application ከየት እንደምታወርዱት መጨረሻ ላይ አሳያችኋለሁ። እስካሁን ይህን ቪዲዮ ወደ ሁለተኛው application ከማለፋችን በፊት ይህን ቪዲዮ like ካላደረጋችሁ like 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 እንድታደርጉት በአክብሮት ጠይቃለሁ። ሁለተኛው application ያለን ወደ ሁለተኛው application ስንመጣ እኔም በቅርቡ ነው ያወረድኩት። እስቲ እናየዋለን። እስቲ Action Dash የተባለ application ነው። Action Dash ምንድን ነው ስራው? አብረን እናያለን። Okay፣ application ኑን እናንተ ጋር ገና እየከፈትኩት ነው። አብረን እንከፍተዋለን። ከዛ ብዙ ጓደኞቻችን ግን እንደተጠቀሙበት እየነገሩኝ ነበር። ለዚህም ነው ልሰራ የፈለኩት። ከዛ "Continue your birth year to continue" ይልሻል ይላል ማለት ነው። ከዛ በቀጥታ እዚህ ጋር የሆነ ነገር እናስገባለን። ለምሳሌ እንደዛ አድርጌ አስገብቼ እስቲ ልሞክረው። Continue ስለው አልከፈተልኝም ማለት ነው። ስለዚህ ግዴታ ዓመተ ምህረት ነው ማስገባት ያለብኝ። Okay፣ ከፍቶልኛል። I agree ብያለሁ። ከዛ ዝም ጋር I agree ትሉታላችሁ፣ እስማማለሁ ማለት ነው። Agent ከዛ get እዚህ ጋር እንደምታዩት get access የሚል አለ። Get access የምትለዋን አንዴ እንነካለታለን። እዚህ ጋር ያችን አንድ ጊዜ እንነካዋለን። ከዛ በቀጥታ application ወደ setting ይገባና setting ውስጥ ገብቶ permission ኦችን ይጠይቃችኋል። Permission ኦችን ፈቅዳችሁ ትመለሳላችሁ ማለት ነው። ልክ permission ኣችሁን ፈቅዳችሁ ከተመለሳችሁም በኋላ okay እንደዚህ ያመጣላችኋል። ከዛ በቀጥታ እሱን application ትመርጡለትና setting ኣችሁ ውስጥ ማለት ነው። ከዛ እዚህ ጋር አንዳንድ አልተፈቀደለትም፣ not allowed ነው የሚለው እንደምታዩት። ይችን check ውስጥ አንድ የተበሩለትና back ትሉታላችሁ። አሁንም back እንለዋለን። Allowed ብሎልናል ማለት ነው። ከዛ back እንላለን አሁንም ማለት ነው። ከዛ ከዚህ ቀጥታ እንወጣለን። አሁንም back እንላለን። አሁንም back እንልና get access የሚለውን ስንፈቅድለት ከፍቶልናል application ኑ። ይህ application ምንድን ነው መሰላችሁ ጥቅሙ? እናንተ social media ላይ ማለትም ስልካችሁን እስቲ ምን ያህል ደቂቃ ትጠቀሙበታላችሁ? እኔ አብዛኛው እንደምታዩት እዚህ ጋር ምን ምን አለላችሁ፣ call አለ፣ Play Store አለ። አሁን ከተጫነ application ኑ በጣም ትንሽ ደቂቃ ነበር የቆየው ማለትም ይቻላል። እና እንደምታዩት በ graph መልክ እያስጠቅምላችኋል እንደምታዩት ማለት ነው። አሁን በጣም እኔ ብዙ ጊዜ የምጠቀመው application የትኛው ነው? ዛሬ Monday ነው። ያው እንደምታዩት Monday 28 hour ነው። ዛሬ ቀኑ ሰኞ ነው። ይሄን ቪዲዮ ስቀርጽ እና እንደምታዩት በዚህ ሰዓት ውስጥ ዩቲዩብ በጣም እየተጠቀምኩ ነበር። የዩቲዩብ እየተጠቀምኩ ነው። ከዛ ቴሌግራም እየተጠቀምኩ ነበር። እሱ ሞኖግራም የሚባል application፣ ከዛ Play Store፣ ከዛ others application ኖች ደግሞ እንደዚሁ ተቀምጠዋል። Weekly የሚለውን ብንጠቀም ለጊዜው ይሄው እንደምታዩት በሳምንት ውስጥ permission ስለፈቀድኩለት ማለት ነው። ሞኖግራም አብዛኛውን ጊዜ ቴሌግራም እና ዩቲዩብ ነበር የተጠቀምኩ የነበረው። ከዛ Play Store ላይ እነዚህ ነገሮች ያመጣላችኋል። እዚህ ጋር ስንት application ኖች ከፍታችኋል የሚለው ደግሞ 756 application ኖችን ከፍቻለሁ ማለት ነው። ይህንንም ያሳያችኋል ማለት ነው። ከዛ notification ከፈለጋችሁ notification ታበሩለታላችሁ። ከዛ security ም አለው። ይሄ ሁሉ ካደረጋችሁ በኋላ ይሄ application ሰዓታችንን ቆጥበን ስልካችን ላይ ምን ያህል ጊዜ እንደምናጠፋ ይነግረናል ማለት ነው። ይህንን application ተጠቅመን ስልካችን ላይ የምናጠፋውን ጊዜ መቆጠብ እንችላለን። Okay፣ እንዴት እንደምታወርዱ ላሳያችሁ። Play Store ውስጥ እንገባለን። Play Store ውስጥ ከገባን በኋላ search bar ኡ ላይ ገብተን ምን ብለን እንጽፋለን? Action Dash ብለን እንጽፋለን። የሁለተኛው application ነው ይሄ። Action Dash ብለን ስንጽፍ ያው እንደምታዩት 1 ሚሊዮን ሰው አውርዶታል። እናንተም ተጠቅማችሁ ተጠቀሙበት ባይ ነኝ። ሁለተኛው application አሁንም Play Store ውስጥ እንገባና iTeam ብለን እንጽፍላታለን። እሱንም እንደምታዩት iTeam ብዬ ስጽፍ የመጀመሪያው application ይመጣልኛል። 10 ሚሊዮን 10,000 ህዝብ ተጠቅሞበታል፣ ግን በጣም ተወዷል። በአንድ ጊዜ 4.1K ያገኘ application ይህን አውርዳችሁ ተጠቀሙበት። والسلام عليكم ورحمة الله وبركاته። ለዛሬ የነበረ ቆይታ ይህን ይመስል ነበር። ይህን ቪዲዮ ይመቻል ካላችሁ like አድርጉበት። የምሰራላችሁ አዲስ application ከፈለጋችሁ ደግሞ Comment ላይ ጻፉልኝ። ይሄ ቪዲዮ የወደዳችሁትና ለጓደኞቻችሁ ይሄን ነገር ቢጠቀሙበት ይመቻችኋል ካላችሁ share አድርጉት። ይመቻችሁ።